ሞኝ እንዳልሆንክ የምትገልጥበትን ሶስት አይነት መንገዶችን ነው ያመጣሁት። አንደኛ እና ሁለተኛ ያለ ሶስተኛ ባዶ ስለሚሆኑ እስከ መጨረሻው ማየት አንተን ይጠቅማል። ቻናሉ አዲስ ከመሆኑ የተነሳ ምንም subscribe የለውም እና subscribe በማድረግ ብዙ የሚጠቅሙ ነገሮችን፣ ሀሳቦችን ነው የምናወራው። መጀመሪያው ከራስህ ጋር የምታወራቸውን ወሬዎች ቀይር። ምን ማለት እንደፈለኩ ላስረዳ። አብዛኛው ሰዎች ወደ ማስተዋት ሄዱና ስለ ራሳቸው ብዙ ሀሳቦችን ያወራሉ። አብዛኛው ፀጉሬ አጭር ነው፣ እኔ ረጅም ነኝ፣ አጭር ነኝ፣ ጥቁር ነኝ፣ ቀይ ነኝ፣ ጠይም ነኝ፣ ብዙ ነገር ስለ ራሳቸው negative ነገር ያወራሉ። ምን ያህል percent የሚያወሩ ሰዎች ናቸው ስለ ራሳቸው ጥሩ ነገር ወይ positive የሚባለውን ነገር ስለ ራሳቸው የሚያወሩት? ምናልባት motivation የምሰሙ ሊሆን ይችላል። ትችላለህ፣ ታደርጋለህ፣ ብዙ ነገር ይላሉ። እኔ የምልህ ያ ነው፣ ለራስህ positive ን ነገር ጥሩ ጥሩ ነገሩን መናገር ነው። ጥሩ ምግቦችን መብላት ደስ ይላል። ለራስህ ጥሩ ምግብ መመገብ ደስ የሚል ነገር፣ እንደዛ ለአእምሮ ጥሩ ጥሩ ወሬዎችን ነገር እስቲ okay እኔ smart ነኝ፣ okay ይሄን ነገር ማድረግ እችላለሁ፣ okay ሌሎች ዝም ብሎ የሆነ ነገር ስላዩ እንደዚህ ያሉ፣ ስለዚህ እኔ ግን smart ነኝ፣ smart ነቴን ልግለጥላቸው። ውሎህን ምረጥ። የምሬ ነው። ውሎ በጣም አስተዋጽኦ ያደርጋል እና በጣም የምወደው አባባል አለ። ከአምስት ሌቦች ጋር የዋለ ሰው ስድስተኛው ሌባ እሱ ነው። ከአምስት ሀብታሞች ጋር ወይ አምስት አእምሮ ካላቸው ሰዎች ጋር የዋለ ሰውዬ ስድስተኛው ያ አእምሮ ያለው ሰው እሱ ነው፣ አንተ ነህ ይላል። እና እኔ የምልህ ያ ነው። ሁል ቀን አንተን የሚተቹ፣ ሞኝ እንደሆንክ የሚያስታውሱ፣ ሁል ቀን ደካማ እንደሆንክ የሚያስታውሱ፣ ሁል ቀን ሰነፍ እንደሆንክ የሚያስታውሱ፣ ሁል ቀን አንተ እንደማታረግ፣ ሁል ቀን አንተ ጀማ ውስጥ እንደማትጠቅም፣ በቃ እንደዛ ከሚያስታውሱ ሰዎች የምሬ ነው። አንድ ምክር ልምከርህ፣ ከነዛ ሰዎች ቁረጥ ራስህን። ምክንያቱም አንተ ምንም የሚጠቅሙ ነገር የለም። ሁል ቀን ትችት ነው፣ ሁል ቀን እንደማትችል ነው፣ ሁል ቀን ሰነፍ እንደሆንክ ነው የሚናገር፣ ሞኝ እንደሆንክ ነው የሚናገሩት። እና እነሱን ቁረጥና አንተን ሊያበረታቱ የሚችሉ ሰዎችን መተዋወቅ ትተዋወቅ ሰዎች ጋር፣ ንቁ ከሚባሉ ሰዎች ቀስ ብለህ ትተዋወቅ። ከዛ የእነሱን ተግባር breakdown እያደረግ ቀስ እያደረግ እየተገበርክ እየመጣህ እነሱን የመጡ ለራስህ ላይ okay እንደዚህ እንደዚህ አይነት ሰዎች ናቸው እኔ ይተቹኛል፣ ስለዚህ ከህይወቴ መውጣት አለባቸው። አብሮ አደጌ ናቸው ልትል ትችላለህ። አብሮ አደግ አንተን ስሜትን እየጎዱ፣ ስሜትን እየገደሉ፣ ሁል ቀን ሞኝ እንደሆንክ እየቆጠሩ ከእነሱ ጋር ከምትውል ቢቀሩብህ ይሻላል። ለራስህ ቁጭ ብለህ ከራስህ ጋር እያወራህ ራስህን ብትለውጥ ይሻላል። እንዳትረሳ እንዳትረሳ፣ ታመሰግነኛለህ። የምሬ ነው። ሶስተኛው የሰማቸውን ነገሮች ወደ ተግባር አውርድ፣ ተግባራዊ አድርግ። ብዙ ሰዎች እኮ ይሰማሉ፣ ይሰሙና ብዙ ነገር ይሰሙ ይሰሙና ከዛም ወደ ተግባር ማምጣት ይከብዳቸዋል። በጆሮአቸው ብዙ ያከማቹት ነገር አለ፣ ብዙ በውስጣቸው ያከማቹት ነገር አለ። ወደ ተግባር ማውረድ ነው እነሱ ትንሽ የከበደው። ወደ ተግባር ማውረድ የጀመረ ሰው ግን በዛ ሰዓት ለውጥን ይጀምራል። Okay፣ የተማርካቸውን ነገሮች አንተ smart እንድትሆን ሊያደርጉ የሚችሉትን ነገሮች ከሰማህ እነዛን ነገሮች ቶሎ ምንም ጊዜ ሳትወስድ ወደ ተግባር ለመውሰድ አድርግ። አንድ ጓደኛ አለ፣ ከልጅነት ጀምሮ ከኔ ጋር ነው ያደገው እና በጓደኞቻችን መካከል እንደ ሞኝ ነው የሚቆጥሩት። Still አሁንም እንደ ሞኝ ነው የሚቆጥሩት እና መጥቶ ከኔ ጋር ያወራል። እንዴት ነው ከዚህ እንደዚህ ራሴን መቀየር የምችለው? እንዴት ነው ሞኝ ነኝ እንዴ? እንዴት ነው ብልጥ መሆን የምችለው? እንዴት ነው ንቁ መሆን የምችለው? እያለ ይጠይቀኛል። ብዙ ነገር ነግሬዋለሁ። ነገር ግን ያን የሰማውን ነገር አንድ ቀን ተግባራዊ አድርጓል። ስለዚህ እስቲ አሁንም ሞኝ ሆኖ የቀጠለበት ምክንያት ያ ነው፣ ወደ ተግባር ስለማያወርድ ነው። ይሰማል፣ የሰማው በጆሮ ወጥቶ ይሄዳል ማለት ይቻላል። ግን ወደ ተግባር ማምጣት ቢችል የዛ ሰዓት የምርም የተለወጠ ነው። አለባበሱን መቀየር ቢጀምር፣ መጀመሪያ ደባሪ የሆነ የሞኝ አለባበስ ከሆነ የ smart ሰዎችን አለባበስ ይቀይር። Okay፣ ስፖርት ቢሰራ፣ physical ኡ ላይ ቢሰራ፣ አነጋገሩን ቢሰራ፣ አሳሳቁን፣ አስተያየቱን፣ አረማመዱ፣ ሁሉን ነገር እየሰራ ቢመጣ እሱም smart እየሆነ ነው የሚሄደው። አንተም የሰማቸውን ነገሮች ከዚህ ቪዲዮ በፊት ብዙ ነገር ሰምተህ ሊሆን ይችላል። ነገር ግን እነዛ የሰማቸውን ነገሮች እያንዳንዱን እያስታወስክ ወደ ተግባር አውርድ እና ተግባራዊ አድርግ እስቲ። ነገር በዚህ ቪዲዮ የተማርክበት ነገር ካለ አስተምሮኛል የምትል ከሆነ ሌሎች ሰዎች ይህን መማር የሚፈልጉ ሰዎች አሉና እነሱ ጋር እንዲደርስ like በማለት subscribe ካላደረግ subscribe አድርግ።